ነገራችሁ እንትን እያለ ነው። በጣም ቆንጆ ስልክ ነው። ውድ ነው፣ ግን ውድ ቢሆንም ቆንጆ ነገር ውድ ነው እንደሚታወቀው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? ውዶች ክርስቲያን ወንድምና እህቶቼ እንዲሁም ወገኖቼ ሰላም ብያለሁ። ውዶቼ እንዴት ናችሁልኝ? ዛሬ ተከስቼላችኋለሁ። በነገራችን ላይ ለኢዱ እንኳን አደረሳችሁ አላልኩኝም። ያው አልተመቸኝም ነበር ቪዲዮ ለመስራት፣ ስራ ስለነበርኩኝ በጣም ስራ ወጥሮኝ ነበረና ለዛ አልተመቸኝም ነበር ሰሞኑን። እና ምን ላይ ነበርኩኝ የሚለውን ዛሬ ይዤላችሁ መጥቻለሁ። የኢዱ በጣም ስራ ነበረብኝ። ኢድን ራሱ አላከበርኩኝም። ለሶላት ብቻ ተፈቅዶልኝ ኢድን ሰግጃለሁ እንጂ አልተመቸኝም ነበር። Even ቪዲዮ ለመስራት እንኳ ራሱ አልተመቸኝም ነበር እና በዚሁ አጋጣሚ እንኳን አደረሳችሁ፣ የአመት ሰው ይበለና ላለሁኝ ሙስሊም እህትና ወንድሞቼ። አውቃለሁ እንግዲህ ቆየ፣ ወደ 10 ቀን ምናምን እየሆነው ነው። እና ውዶች ዛሬ ይዤላችሁ የመጣሁት ያው የከረምኩበት የሰሞኑ ሁኔታ ነው እና ለኢድ አዲስ ስልክ ገዝቻለሁ እና ለራሴ እኔው ለራሴ ስጦታ ገዝቻለሁ። በአንድ ስልክ ነበረ የምጠቀመው እና እስከ ዛሬ ምን አለ የሚለውን አዲስ ነገር በእኔ ዙሪያ ልነግራችሁ መጥቻለሁ ውዶቼ። እና አንዳንድ ጨዋታዎችንም እንድንጫወት ተከስቼላችኋለሁ። በነገራችሁ ለቻናል አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ ሁኑ እላለሁኝ። ለማታውቁኝ ሀጂ እባላለሁኝ። እና ውዶቼ ሰሞኑን ጠፍቼላችሁ ነበረ፣ ትንሽ አልተመቸኝም ነበረ እና በዛ በዛ በአንዳንድ ምክንያቶች ደግሞ ወፈር ብዬ ነው የመጣሁት። መሻላህ እና ተመችቶኛል መሰለኝ ስራውም ሁሉም አልሐምዱሊላህ በጣም ተመችቶኛል እና እኔ ደህና ነኝ። ለማንኛውም አዲስ ስልክ ገዝቻለሁ። እሱንም አሳያችኋለሁኝ፣ የምናየው ይሆናል። ለኢድ የገዛሁት ለራሴ የገዛሁት ሁለተኛ ስልክ ማለት ነው። ግን በጣም ቆንጆ ስልክ ነው። እስከ ዛሬ በአንድ ስልክ ነበረ የምጠቀመው፣ አይመቸኝም ነበር ቪዲዮ ሰርቼ ከዛ አንዳንድ ነገሮችን ለዩቱብ ማደጊያ የሚሆን አንዳንድ ነገሮችን ስራዎችን ስሰራ አይመቸኝም ነበረ እና አልሐምዱሊላህ ዛሬ ለኢዱ ተገዝቶልኛል ማለት ነው። ገዝቻለሁ፣ እኔ ለራሴ ገዝቻለሁኝ ማለት ነው። እና በጣም አሪፍ ስልክ ነው፣ ትወዱታላችሁ። እናንተም ብትገዙት አሪፍ ስልክ ነው ብዬ አስባለሁ። በተለይ ዩቱብ የሚሰሩ ልጆች ለካሜራ ምናምን ቻርጅ ወይ ደግሞ ባትሪ አይጨርስም ቶሎ። እንደነገሩኝ ከሆነ አንዳንድ ነገሮችን አጣርቼ ነበር። በነገራችሁ ላይ አዲስ የመጣ ስልክ ነው። በኢትዮጵያ ዋጋው በዚህ ሀገር 1000 ሪያል ነው የተገዛው። በኢትዮጵያ ወደ 16 ሺህ፣ በአሁኑ ጎግል ምንዛሬ ወደ 16 ሺህ ነው የሚሆነው። እና ውዶች ግን በጣም አሪፍ ስልክ ነው የገዛሁት። እና በዚሁ አጋጣሚ አንድ ፎቶ እየተንሸራሸረ ነበረ ከሰሞኑ እና ብዙ ልጆች ተቃውመውታል። እሱም የሀሊማ አብዱራህማን ፎቶ ነው። እሷ እንደማታገባና ልጅ እንደምትፈልግ ነበረ የተናገረችው። እና በዛ ላይ እኔ ለምን እንደሆነ አላቅም ሀሳቧን እጋራዋለሁም። ለምን እንደሆነ እኔ እንግዲህ ብቻ የእሷን ሀሳብ እኔ እጋራዋለሁ እና እውነቷን ነው እላለሁ አንዳንዴ። እና አግብታ ልጅ ወልዳ ባሏን መፍታት ነው የምፈልገው እሷ። ግን የእኛ ወገኖቻችን ደግሞ ወይም በጣም ብዙ ሕዝብ ማለት ይቻላል ተቃውመዋታል። እና እኔ ግን ሀሳቧን እጋራዋለሁኝ እና ለየት ያለ ሀሳብ ነው ያላት። እሷም በጣም ግልጽ ናት። እና ሰሞኑን እየተንሸራሸረ ነበረ እና ቬሎ ለብሳ ምናምን እንትን ያለ ፎቶዎችን አይተናል። እነ ጉርሻዎችም በነ ሰይፉም ቀርባ ተናግራለች። እና እሷ እንደዛ ያለችው ክሊፕ ወይ ደግሞ ሙዚቃ ለማስተዋወቅ ነው እንደዛ እንትን ያለችው እንጂ እውነት አግብታ አይደለም። አንዳንድ ሰዎች ያገባ የመሰላችሁ ሰዎች comment ላይ እያየሁ ነበርና ጉርሻዎች ላይም comment ምናምን እያየሁ ነበርና ያገባ ይመስሏችሁ ከሆነ አላገባችም፣ ግን በጣም ማአት ሰው ተቃውሟታል። እኔ ግን ሀሳቧን እጋራዋለሁኝ።
እውነቷን ነው። እንዲሁም በዚህ ዘመን እኮ አብሮ መኖር መቻቻል የሚባለው ነገር እውነት ራሱ family ለ family እንኳን እንትን እያለ ነው። እና መብቷ ነው። አንድ ሰው ማለት የራሱ እንትን አለው፣ የራሱ ፕላን አለው፣ የራሱ ምርጫ አለው፣ መብቱም ነው። ስለዚህ እንደ አስተያየት አስተያየት ልንሰጣት እንችላል እንጂ ይሄ ስድቡ ያላስፈላጊ ነገሮችን ባናደርግ ጥሩ ነው። በጣም negative ነገር ስላየው ነው እዛ ጋር። እና እኔ ራሱ ሀሳቧን እጋራዋለሁኝ። ምክንያቱም በዚህ ዘመን አብሮ መኖር መቻቻል የሚባለው ነገር እየቀረ ነው። ለምን እንደው አላውቅም። እና ብዙ ጊዜ ይሻላል ይመስለኛል። እኔ እንጃ አላቅም፣ ብቻ እኔ ብቻዬን ስላለው ሊሆን ይችላል። ግን ሀሳቧን እኔም እጋራዋለሁ ውዶች። እና ይህንን ይመስላል። ስልኩን ላሳያችሁ እስኪ፣ አብረን እንየው ስልኩን። በጣም ትወዱታላችሁ ብዬ አስባለሁ። በነገራችን ላይ መጀመሪያ ስፈታው ለእናንተ ለማሳየት ፈልጌ ነበረ እና ግን አልተመቸኝም። ዝም ብዬ ፈታሁት። ፈትቼ ምናምን ተፈታቷል፣ ተገጣጥሟል። Already ሁሉም ነገር የተስተካከለ ሆኖ ተስተካክሏል ማለት ነው። ካሁን በኋላ ሁለት ስልክ አለኝ ማለት ነው። Prank ም ለመስራት ይመቸኛል ማለት ነው። በአንዱ ደውዬ በአንዱ ቀርጻለሁ። ያው እንደምታውቁት እኔ ካሜራ የለኝም እና በአንዱ እየቀረጽኩኝ በአንዱ አወራለሁ ማለት ነው። አንደኛው ስልኬ ለስራ፣ አንደኛው ደግሞ ድንገት አሁን አንዱ እንኳን ቢጠፋ ኢሜይሌ ወይ ደግሞ አንዳንድ document ኦችን ወይ ደግሞ አንዳንድ መረጃዎችን አላጣቸውም ማለት ነው። አንዱ አለኝ፣ አንዱ ተቀማጭ ነው የሚሆነው ማለት ነው። እና ጥቅሙ ሁለት ስልክ የመያዝ ጥቅሙ ያው በሶስት በአራት መንገድ ነው። አንደኛ document ኣችሁ ምናምን አንዱ ስልክ ቢጠፋ አይጠፋባችሁም፣ አንዱ ስላለ ማለት ነው። ሁለተኛ እንደዚህ YouTube ምናምን እንደኛ ሚዲያ ላይ የምትሰሩ ሰዎች ጓደኞቻችሁን ለማግኘት ወይ ደግሞ አንዳንድ ነገሮችን እያሳያችሁም ሊሆን ይችላል ለመስራት ይጠቅመናል ብዬ አስባለሁ። እኔ ለብዙ ነገር ይጠቅመኛል ሁለት ስልክ መኖሩ። እንደውም ሌላም ቢጨመር ደስ ይለኛል፣ ምክንያቱም ስራ ስለምሰራበት ማለት ነው። እና ውዶቼ ላሳያችሁ ስልኩን፣ አብረን የምናየው ይሆናል። በጣም ቆንጆ ስልክ ነው። እኔ ወድጄዋለሁ እውነት። እናንተም ካገዛችሁ እንደዚህ አይነት ለካሜራ ለምናምን በጣም ቆንጆ ስለሆነ እንደዚህ አይነት ስልክ ብገዙ ላለሁኝ ውዶቼ። ስልኩ ይሄንን ይመስላል። በጣም ቆንጆ ስልክ ነው። ይሄንን ይመስላል። አዲስ ስልክ ነው እና ውድ ነው፣ ግን ውድ ቢሆንም ቆንጆ ነገር ውድ ነው እንደሚታወቀው። በጣም ቆንጆ ስልክ ነው። አዲስ የመጣ ስልክ ነው እንደምታዩት ሳምሶንግ ነው። A23 ነው። በጣም ቆንጆ ነው። በየአይነቱ አለላችሁ። ዋጋው ከፍ ይላል እንጂ እኔ የአቅሜን፣ ምክንያቱም ለስራ ነው የምፈልገው ወይ ደግሞ እኔ አቅሜ የሚችለውን ያህል A23 ገዝቻለሁ። A32 አለላችሁ፣ A52 አለላችሁ። በየአቅማችሁ መግዛት ትችላላችሁ ማለት ነው። ያው ግን እንደ ቁጥሩ እንደሚጨምረው ወይ ደግሞ እንደ ሞባይሉ ሁኔታ ከፍ እያለ በሄደ ቁጥር ብሩ እየጨመረ ነው የሚሄደው። ግን በጣም አሪፍ ስልክ እኔ A23 ገዝቻለሁ እላችኋለሁ ውዶች። በጣም ቆንጆ ስልክ ነው እውነት። ካሜራ ራሱ ስቀርጹ ምናምን በቃ ምንም አያስቸግራችሁም። ጥርት አድርጎ ነው የሚያመጣው እና በጣም የወደድኩት ስልክ ነው ውዶቼ። ብትገዙት አሪፍ ነው ላለው። እንደምታዩት ነው፣ ይህንን ይመስላል። ይሄ ልብሱ ነው። በነገራችሁ ላይ ልብስ ስለለበሰ ነው እንጂ ቆይ አውጥቼ ላሳያችሁ። በጣም ቆንጆ ነው። በጣም ነው የወደድኩት ወላሂ ላዚም። እና ሁለት ስልክ YouTuber ኦች ሁለት ሶስት ስልክ ቢኖራችሁ እየተመረጠ ነው። አንደኛ ቢጠፋ ወይ ቢሰረቅባችሁ ስልካችሁ password ኣችሁ ምናምን ኢሜላችሁን ለመቀያየር ይመቻል ማለት ነው። እና ይህንን ይመስላል። እኔ ብዙ አይነት color ኦች አሉ፣ ግን ጥቁር ነው የመረጥኩት። ይሄኛው ሰማያዊ ስልክ ስለሆነ የነበረኝ የምታዩት ነው። ይህንን ይመስላል ውዶቼ። በጣም ቆንጆ ስልክ ነው። እኔ ወድጄዋለሁኝ። በጣም አሪፍ ስልክ ነው እና ብገዙት አሪፍ ነው እላችኋለሁ ውዶቼ። መዲናም ያላችሁ ሰዎች አለላችሁ። የገዛሁት ከሞባይል ቤት ጆሀረት ሴድ አካባቢ ነው የገዛሁት። መዲና ያላችሁ መግዛት የምትፈልጉ ሰዎች ይህንን ይመስላል። በጣም አሪፍ ስልክ ነው። በጆሀረት ሴድ ከፍ ብላችሁ ስትሄዱ ታገኙታላችሁ ማለት ነው ውዶቼ። እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል guys ዬ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like Share በማድረግ ቤተሰብ ሁኑ እላለሁ ውዶቼ። እና እንደምታዩት ነው እላችኋለሁ። ኢድን በስጦታ ለራሴ በስጦታ በመስጠት ያው ምንም እንኳ ባላከብረውም ኢድን ለሶላት ብቻ ነው የተፈቀደልኝ የነበረው። ወደ ስራ ተመለስኩኝ ማለት ነው። እና በዛ ምክንያት አላከበርኩትም። ግን ቢሆንም በጣም ደስ የሚል ነው የዘንድሮው ኢድ። እውነት በጣም ያስደሰተኝ ደግሞ ሀረም ነው የሰገድነው ምናምን ተከፍቶ ከስንት ዓመት በኋላ ተከፍቶ ጀማአው ጋር ሰግደን ምናምን እንትን ስን በጣም ስሜት አለው። እና እኔም ራሱ በጣም የጓጓሁት በቃ ኢዱ ችግር የለውም መጫወቱ መሳቁ ይቅርብኝ ሶላቱን ልስገድ ብቻ ነው ነበረ ያልኩስ። ስራ ቦታ ላይ እኛ እንግዲህ ያለን ምናምን ብለው ሲያስቸግሩኝ ማለት ነው። እና በጣም ደስ የሚል ኢድ ነበረ። የአመት ሰው ይበለን። የዘንድሮ የኢድ ስጦታዬ ለራሴ የሰጠው ስጦታ ይሄ ስልክ ነው ማለት ነው። ከአመት ያደርሰን እላለሁ ውዶቼ። ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like በማድረግ ቤተሰቡን እላለሁ ውዶቼ። እና አብሽሩ፣ ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስላት እላለሁኝ። እውነት የሀገራችን ሁኔታ በጣም አሳሳቢ ነውና ሀገራችንን ሰላም ያድርግልን። ሁሉም ነገር የሚያምረው በሀገር ላይ ነው እና ውዶቼ ይህን ይመስላል ይዤላችሁ የመጣሁት። ሰላም ሁኑ። በቀጣይ እስከምንገናኝ